Cyber security በምትማሩበት ጊዜ like ዋናው part ምንድነው? Practice ማድረጉ ነው። እና ለ practice ደግሞ ትልቁ ነገር CTF ኦች እንደሆኑ ከዚህ በፊት በነበሩ ቪዲዮዎች አይታችኋል። Or ደግሞ ማታውቁ ከሆነ CTF የሚባሉ ነገሮች ናቸው። ከዚህ በፊት በጣም ብዙ አይነት CTF ኦችን አይተን ነበር እና Hack The Box፣ picoCTF፣ TryHackMe የሚባሉት ነገሮች አይተን ነበር። ዛሬ ደግሞ specific web penetration testing ወይም ደግሞ web security መማር የምትፈልጉ ሰዎች፣ ከዛ በተጨማሪ bug bounty መስራት የምትፈልጉ ሰዎች ካላችሁ ለእናንተ የሚሆን CTF ላሳያችሁ። ይህም Hacker 101 ይባላል። አብራችሁን ቆዩ።
Mistake.
ሰላም እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይሄ ቪዲዮ ለሶስተኛ ጊዜ ለአራተኛ ጊዜ record ሳረገው ነው። በብዙ አይነት ችግሮች ሲበላሽ ምን ሲል stuck ሲያደርግ ምናምን ብቻ ባለፈው ሳምንት የታሰበ ቪዲዮ ነበር። ይኸው ዛሬ ደርሷል። ብቻ ዋናው መድረሱ ነው፣ ተመስገን። So ወደ ዛሬ ቪዲዮአችን ከመግባታችን በፊት ለዚህ ቻናል አዲስ ከሆነ subscribe በሉ። ይህን ቪዲዮ ደግሞ ትወዱታላችሁ፣ so like ማድረጋችሁን አትርሱ። ስለዚህ ዛሬ ማሳያችሁ website እንግዲህ ለ bug bounty እና web penetration testing የሚሆን አይነት website CTF website ሲሆን ይህም Hacker 101 ይባላል። ጉግል ላይ ግቡና Hacker 101 ብላችሁ search ስታደርጉ መጀመሪያ ላይ የሚመጣ ቪዲዮ ነው። So ከዚህ በፊት ቪዲዮን ስለሰራሁት already ብዙ ነገሮችን ደጋግሜንም ብሰራላችሁ ማለት ነው። አሁን እስከዛ Burp ኣችን እናብረው። So Hacker 101 ማለት እንግዲህ እንደምታዩት ሲሆን የ HackerOne የሚባል የ bug bounty platform የእነሱ website ነው እና በውስጡ learning ቪዲዮዎች እና capture the flag ኦች አሉት። Learning video ማለት ኮርሶች አሉት የራሱ web penetration testing ላይ base ያደረገ ማለት ነው። እንደምታዩት web Hacker 101 newcomers ከሆናችሁ ወይም ቪዲዮ እዚህ ጋር ያሉትን resource ኦች መጠቀም ትችላላችሁ። Burp Suite ን መማር የምትፈልጉ ሰዎች ካላችሁ Burp Suite ን እዚህ ላይ መማር የምችሉበት አለ እና በጣም እንደዚህ አይነት የመሳሰሉ እንደዚህ የመሳሰሉ ቪዲዮዎችን እንደዚህ እዚህ ጋር አሉላችሁ። So እነሱን እያንዳንዱ እየገባችሁ check ማድረግ ትችላላችሁ ማለት ነው። ከዛ ስንቀጥል ግን እኛ ዋና ዛሬ የመጣነው ለ CTF ነው እና እዚህ ጋር capture the flag የሚል አለ። So CTF አለው። So check out CTF የሚለውን click እናደርጋለን ማለት ነው። አያችሁት የ HackerOne swag ኮፍያ። So CTF ይህን ይመስላል። That much fancy የሆነ ነገር የለውም። እንደ HackerOne፣ I mean እንደ Hack The Box ምናምን የሆነ አረንጓዴ ምናምን የሚያማምር ነገር የለውም፣ ግን ዋናው ስራውን ይሰራል። ስለዚህ login ለማድረግ እንግዲህ መታችሁ እዚህ ጋር login የምትለዋን click ማድረግ ነው። Login ለማድረግ የ HackerOne account ያስፈልጋችኋል። የ HackerOne account ከሌላችሁ ከዚህ በፊት ስለ HackerOne የሰራሁት ቪዲዮ አለ። ግን hackerone.com የሚለው ላይ እዚህ website ላይ በመግባት የ HackerOne account create ማድረግ ትችላላችሁ። So ያ ለምን ይጠቅማችኋል? Bug bounty የምትሰሩ አይነት ሰዎች ከሆናችሁ በዚሁ ያው ግዴታ HackerOne maybe ልትሞክሩ ስለምችሉ ማየትም አንዳንድ ጊዜ ስለሚኖርባችሁ experience ለማድረግ ያው በ crowd ተጠቃሚ ብትሆኑም የ HackerOne ን ሳታዩት አታልፉም በሚለው ነው፣ famous ስለሆነ በሚለው ነው። እና ከዛ በተጨማሪ ግን ይሄ ነው HackerOne። ከዛ በተጨማሪ ግን የ Hacker 101 CTF ለመስራት እሱ ያስፈልጋችኋል። So HackerOne ላይ ግቡና ያው sign in or login የሚል ነገር ፈልጉና account create አድርጉ ማለት ነው። Sign up የሚል ነገር ፈልጋችሁ ከዛ እኔ አሁን ስላለኝ already login የሚለውን click ሳደርግ እኔ ያስገባኛል። እናንተን ግን ወደ HackerOne ይመልሳችሁን account login እንድታደርጉ ነው የሚያደርጋችሁ። So ይህን ይመስላሉ challenge ኦቹ። እንግዲህ እዚህ ጋር እንደዚህ የተዘረዘሩት ናቸው እና ብዙ ነገሮች አሉ። ከነዛ መካከል ምን አለው መሰላችሁ የ website የተለያዩ ስትጫወቱ CTF ኦቹን የተለያዩ point ኦች ታገኛላችሁ እና እነዛ point ኦች ተጠራቅሞ 26 point ከሞላላችሁ በቀላሉ ምን ማድረግ ትችላላችሁ? የ HackerOne private program ላይ መጠራት ትችላላችሁ። So የ HackerOne private program ማለት የተለያዩ hacker ኦች ብዙ የሌሉበት ማለት ነው። VDP ነው የሚሆነው፣ ብዙ ጊዜ ክፍያ ላይኖረው ይችላል፣ ግን የተለያዩ hacker ኦች የሉበትም። So ብቻችሁን VDP ቢሆንም practice ማድረግ ትችላላችሁ እና skill ኣችሁን ማዳበር የምችሉበት አይነት ፕሮግራሞች ላይ privately ትጠራላችሁ ማለት ነው። እና እሱም እዚህ ጋር እንደምታዩት 26 point ካላችሁ የሚለውን ነገር እዚህ ጋር አለ። So እኔ አሁን 85 point ነው ያለኝ። So ለ private program መጠራት እችላለሁ ነው ሀሳቡ። እና እንደምታዩት እዚህ ጋር difficulty level አላቸው እያንዳንዱ challenge ኦች። Difficulty level ኣቸው ምን ይነግራችኋል? ያው easy ነው፣ hard ነው ያ CTF የሚለውን ነው። Trivial የሚለው በጣም ቀላል very easy የሚለውን ለመግለጽ ነው። ከዛን easy የሚል አለ level፣ ከዛ moderate የሚል አለ፣ ይሄ medium ነው። ከዛን hard የሚል አለ። ከዛን የ Hack The Box Insane እዚህ ላይ ደግሞ expert የሚል አይነት level አለ ማለት ነው። Maths ነው expert ኡ እና እቺን መስራት ትችላላችሁ። እና እንደምታዩት skill ኦቹ ላይ category ው ላይ web አለ፣ አብዛኛው web ነው። ከዛ በተጨማሪ ግን web እና crypto ያለው አይነት challenge አለ። Web እና maths የሚጠይቅ አይነት challenge አለ። Maths ብቻውን ደግሞ challenge አለ። Android challenge ኦች አሉ እና API testing፣ GraphQL ምናምን አሉ ማለት ነው። ከዛ በተጨማሪ completion ላይ ብዛት አላቸው። ለምሳሌ ይሄኛው challenge አሁን አራት flag ነው በአጠቃላይ ያለው እና እዚህ ጋር አራቱን flag ስላገኘሁት ነው። እዚህ ጋር ለምሳሌ ሰባት flag አለ። ከነዛ አራቱን ያገኘሁት ሶስት ይቀረኛል I think። እዚህ ጋር ሁለት flag አለ። ከሁለቱ ምንም አልተጫወትኩትም፣ ምንም flag አላገኘሁም። So እያንዳንዱ መጫወት ነው። So ለአሁን አንድ ሁለቱን ልጫወትና ላሳያችሁ። ለምሳሌ የመጀመሪያው ናቸው ሁለቱን እንጫወታችሁ።
So ለመጫወት እቺ ጋር መጣችሁ start ምትለዋን ነው click የምታደርጉት። So start ምትለዋን ትነኳታላችሁ። ከዛን "The level is being set up" ይላችሁና ትንሽ ያስጠብቃችኋል። So ትንሽ ታገሱት። Okay, challenge ኡ ከፈተ። So እንደምታዩት ምን ይላል? "Welcome to level 0" ይላል ማለት ነው። እንትን ብታደረጉት like normal እንደ web penetration testing ነው። እዚህ ላይ እንደ web security ላይ እንደሚሰራ ሰው ነው approach የምታደርጉት። እና አንዳንድ approach ኦችን ልንገራችሁ ያው web ላይ ስትሰሩ ምናምን። የመጀመሪያ የሚሆነው web ከሆነ፣ normal web penetration testing ከሆነ ያው subdomain enumerate ታደርጋላችሁ፣ directory brute force ታደርጋላችሁ፣ slash like something robots.txt ምናምን ምናምን ማለት ነው። ያው የተለያዩ tool ኦች አሉ። ffuf ከዚህ በፊት የሰራው ቪዲዮ አለ። ffuf perfect ነው speed ምናምን ስላለው። ነገር ግን እኛ ለዚህ challenge አንፈልገውም፣ እሱ ነገር አያስፈልገንም። እዚሁ front ላይ ያለውን website ኦች እነዚህ enumerate በማድረግ recon በመስራት እዚህ ላይ ማግኘት እንችላለን። So ከዚህ በፊት picoCTF ላይ የሰራሁት አይነት እንትን አለ። ይሄ picoCTF ን check አድርጉ ከዚህ በፊት የሰራሁት እና እዛ ላይ እንዳለ አይነት web ነው የምንሰራው እዚህ ጋር። So HTML ኡን check እናድርገው። Backend ኡ፣ I mean backend አልኩ፣ code ኡን፣ source code ኡን። So source code ኡን check ለማድረግ እዚህ ጋር ያው right click አድርገን view page source የሚለው መንካት እችላለሁ Firefox ላይ። So ስከፍተው እንግዲህ ይህን ይመስላል። Simple HTML ነው። እዚህ ጋር ምን ይላል? Body ልና የሆነ background image ያስገባል። ከ background image.png የሚባል ነገር፣ I mean background.png ግን የለም፣ እኛ ጋር ምንም ፎቶ የለም። እሺ እንለፈው። ከዛም body ላይ ምን ይላል? Level 0 ይላል ምናምን ይላል። ይሄን እናውቀዋለን። ትንሽ ለየት የሚለው ይሄ ነው። So ምን አደርጋለሁ እኔ አሁን? Normally ብዙ penetration test የሚሰሩ ሰዎች የሚያደርጉት ነገር ምንድን ነው? Note ይይዛሉ። So አንዳንድ weird ነገሮች ስታዩ ምናምን መዝግቧቸው። Even test ላይ ብቻ ሳይሆን እንትን ላይም ምንድን ነው bug bounty ብቻ ሳይሆን CTF ስትጫወቱ፣ CTF ላይ በተለይ CTF በጣም ነው የሚያስለምዳችሁ፣ እንደዚህ note ኦች መያዝ ምናምን ትለምዱበታላችሁ። So ለማንኛውም ይሄን ይዘነዋል። So እንቀጥል። አሁን ቀጣይ ወደ CSS ኡ ምናምን ካለ check እናርግ። So console ላይ ገብተን እያንዳንዱ check ለማድረግ እንሞክራለን። Debugger ላይ ገብተን check ስናደርግ እዚህ ጋር ምንም የለም። ይሄኛው እኔ ጋ የመጣው የምጠቀመው extension ስላለ ነው። ከዛ ኔትወርክ አለ። እስኪ reload አድርገን ነው፣ Burp ቢኖረን በ Burp ኣችን ማድረግ እንችላለን። ግን Burp ላለመክፈት እዚህ ላይ reload አድርገን ስናየው ምን አጣ? ይሄኛው መጣ። So ይሄኛው እናውቀዋል። Normal path ኡ ነው፣ እናውቀዋለን ይሄኛውን። ከዛን ቀጣይ background PNG የሚል አለ። 200 ነው ይሄኛውም status code ኡ፣ ግን እኛ ጋር ምንም እያየን አይደለም። ምንድን ነው ነገር? ሲንክፈተው open new tab ብለን መክፈት እንችላለን። So new tab ላይ ስንከፍተው ምን እንደተፈጠረው flag ሰጠን ማለት ነው። የ Hacker101 flag format ኡ እዚህ ጋር በ caret መሰል የምትባለች ወርማ አማርኛ መጫት ምናምን ነገር ብቻ በሱ ጀምሮ በዶላር ምልክት flag በሚል የሚያልቅ ነው flag format ኡ። So flag ካገኛችሁ እሱን ኮፒ ታደረጉትና ወዴት የምታስገቡት መስላችሁ? ትመለሱና እዚህ የ Hacker101 website ኡ ላይ submit flag የሚል አለ። እሱን ነው የምትነኩት። So submit flag የሚለውን ትነኩና እዚህ ጋር flag አስገቡ ይላችኋል። So flag ኣችሁን እዚህ ጋር paste አድርጋችሁ check ማለት ነው። እኔ ጋር already valid ነው፣ ግን already has been claimed ይላል። So ከዚህ በፊት ስላስገባሁት ማለት ነው። So በጣም ቀላል ነው። ከዛን ከተጫወታችሁ በኋላ ወደ home ኣችሁ ትመለሳላችሁ። Flag ኣችሁን ካስገባችሁ በኋላ ያው አንድ ስላለ ነው የተመለስኩት። ከዛ በላይ ካለ ድጋሚ ሄዳችሁ check ታደርጋላችሁ። So ከጨረሳችሁ terminate ትሉታላችሁ። ግን ድንገት አንዳንድ challenge ኦች ይከብዳሉ እና hint ከፈለጋችሁ hints የሚለውን click ታደርጉታላችሁ። ከዛ hint ኡን ይሰጣችኋል እንደዚህ። So flag found አግኝተነዋል። Found ካላገኛችሁት ግን እንትን ይልና ምን ይላል? "Take a look at the source of the page" ይላችኋል። እየነገራችሁ ነው hint ማለት ነው። Source of the page ምንድን ነው? View page source ምናምን ብላችሁ ሄዳችሁ ከዛን check ታረጋና ታገኛላችሁ ማለት ነው። ከዛን ወደ ቀጣዩ እንግባ። ይሄን ከዛን ተጫወታችሁ ሲጨርሱ terminate ታረጉታላችሁ። Terminate ካላረጋችሁት ቀጣዮቹን challenge ኦች መክፈት አትችሉም። So እሱን terminate አረግኩትና ወደ ቀጣዩ challenge ኦች ለመሄድ ማለት ነው። ቀጣይ እችኛዋን እንጫወታት፣ easy ነች እሷም። So እቺን start እንበላት። እችኛዋ አራት flag ነው ያላት። Category ደግሞ web ነው። So start ልበለው። So start ስለው እንግዲህ እንደ ቅድሙ ያው level being set up ይለኝና ትንሽ ሰከንድ ትንሽ ደቂቃዎች ያስጠብቀኛል። Okay, ከፈተ። So challenge ይሄን ይመስላል እንግዲህ website ኡ ይሄን ይመስላል። So testing markdown test ይላል፣ create new page ይላል። ስለዚህ አሁን ምንድን የምናደርገው ማለት ነው እዚህ ጋር directory brute force የለም፣ subdomain enumeration የለም ምናምን እንደሱ ነገሮችን እንተውና አሁን እዚህ ጋር እንድትረዱ የምፈልገውና ለሌላ ነገር የሚጠቅማችሁ የምፈልገው ምንድነው፣ እንደዚህ አይነት website ስታገኙ normal website ኦች logic ኡን ተረዱት ይባላል። እንዴት ነው ያ website የሚሰራው የሚለውን ነው ለመረዳት የምንሞክረው መጀመሪያ። So እኔ አሁን ይሄን website በ real website ቢሆን ቢመጣልኝ ምንድነው የማደርገው መጀመሪያ ምን እንደሆነ ለመረዳት ሞክራለሁ። So testing የሚለውን ነካዋለሁ። የሆነ testing ውሁ አለኝ፣ አልገባኝም። Edit this የሚል ነገር አለ። እሺ ተመለስኩኝ። ከዛ እዚህ ጋር ይሄኛውንም ነካሁት። የሆነ አንድ የሆነ page ከፈተ። Markdown test ይላል። ከዛ ነገር አለ። ከዛ adorable kitten ና የሆነ button አለ። እሺ ይሄኛውን ከዛን ቀጣይ create new page አልኩት። ብዙ አልገባኝም፣ ግን create new page አልኩና title አስገባ ሲለኝ ሬክስ ዴር አልኩት። እዚህ ጋር hello world ልለው እችላለሁ።
ከዛ በኋላ create አልኩት ዝም ብዬ፣ ምንድነው title ና እንትን አስገባው። Okay፣ oh፣ እንደ ቅድሙ አይነት page ነው የከፈተልኝ። ስለዚህ ያ ማለት ነው አያችሁ ገባ እዚህ ጋር። ስለዚህ እነዚህ ነገሮች page ኦች ናቸው ማለት ነው። Like እንደ blog post ከሆነ ብሎጎች ናቸው ማለት ነው። Okay፣ ስለዚህ ምን አረጋለሁ? Test ለማድረግ ሞክረው ምንድነው እዚህ ጋር እንዳያችሁት title የምጽፈው ነገር መጥቶ እዚህ ጋር ታይቷል አይደለ? ከዛ በተጨማሪ ደግሞ ስከፍተው even እዚህ ጋር ያለው ነገር display እየሆነ ነው። ስለዚህ ምን አይነት attack አለ እዚህ ጋር? እንደ web attack ከተማራችሁ injection attack ኦች አሉ። እንደዚህ text box ካለ inject ማድረግ እና attack ማድረግ ይችላላችሁ። ከ injection መካከል ደግሞ እንደዚህ reflect የሆነ ነገር display የሚደረግ ከሆነ ተመልሶ screen ላይ አንድ attack አለ፣ እሱም XSS የሚባል። ስለዚህ እሱን ልሞክር። ያው script ነው የምናደርገው። Script alert 0 ምናምን ትሉና እቺን payload ትጠቀመ፣ payload ነች እቺ፣ የሆነ አንድ script የሆነች ኮድ ነች። ያው attack test ለማድረግ ያህል ነው። እሱን ኮፒ አደረኩና ሁለቱም ጋር paste አደረኩት። ያው page ኡም እንትኑ ይሄኛው display እየሆነ ስለነበረ። ነገር ግን እዚህ ጋር ምን ይላል? Markdown is supported but scripts are not ይላል። Script ኦች እዚህ ጋር allowed አይደሉም ማለት ነው። So እሱ መቀየር ይችላሉ ከፈለግኩኝ፣ like image የምትለዋ መጠቀም ይችላሉ። Image source የምትባል አይነትም ሌላ አለ። ከዛን on error is equal to alert hello hello ይበላሽ። ከዛ በኋላ ጨርስን። ከዛን እችን create እንበለው። So create አድርገን okay፣ load እያደረገ ነው። Oh, hello ሰራ። ያች XSS pop up አደረገ እዚህ ጋር፣ ግን ምንም flag የሰጠን ነገር የለም። ይሄኛው እዛ ቁጭ ብሏል። ያሳዝናል። ከዛ ስንመለስ pop up አደረገ፣ something flag ሰጠን። Okay, so okay ስትሉት oh hello ቅድም alert 0 ያልነው ነው pop up ያደረገው አያችሁ። ከዛ ስሙ አልታየም፣ pop up አድርጓል already ማለት ነው ስሙ። እና right click አድርጋችሁ view page source ለማለት ብትሞክሩ ይኸውላችሁ እንደሚያደርግ አያችሁ። የእኛ ላይ 14 የሚል ቁጥር አለው። እሺ፣ ከዛን alert ይልና flag ኡ ይኸውና ሰጠኝ። ከዛ በተጨማሪ የእኛ script alert 0 ያላትችሁትና great። እሺ፣ so ሰጠን flag ማለት ነው። Flag አገኘ ማለት ነው። እንመለስና የቅድሞ website ላይ፣ እኔ አሁን already ስላልከፈትኩት ነው እዚህ ጋር፣ ግን እንደዚህ አድርጎት እናንተ ስትጫወቱ የተለያየ tab ላይ ክፈቱትና challenge ኡን እዚህ ጋር እየሰራችሁ፣ ከዛ እዚህ ጋር ደግሞ እየሄዳችሁ flag ኡን እዚህ ጋር submit flag የምትለዋ ላይ ገብታችሁ flag ኣችሁን እዚህ ጋር ታስገባላችሁ። እዚህ ጋር challenge ትሰራላችሁ። So መጀመሪያ flag አግኝተናል፣ 1/4 ማለት ነው። በዚህ በእንትኑ መሰረት 1/4 ማለት ነው። ሶስት flag ይቀረናል። So ሶስት flag እንፈልጋለን። ቀጣይ ስንመጣ testing የሚል አለ። So testing ነካሁትና ይሄን edit page የሚል ነገር አለ። አልሞከርነውም ቅድም። Okay, edit ስትሉት እንደምታዩት edit ማድረግ ትችላላችሁ ነው። Okay, so edit እዚህ ጋር መቀየር እንችላለን፣ ግን ምንም የሚፈጠር ነገር የለም። Already ቅድም ይሄን ስለሞከርነው ማለት ነው። ያው pop up የሚያደርገው የቅድሙ እዚህ ጋር ያለው ነው pop up እያደረገ ያለው። Markdown ላይ ስመጡ እንደዛ አይነት ነገር አለ። ከዛን edit page source ካላችሁት ተመሳሳይ ነው። ከዛን ምን ያለ እዚህ ጋር button የሚል አለ። እቺ የምን format ነች? Already hint ኡ አለ፣ ግን እቺ የምን format እንደሆነች እስቲ comment ላይ ጻፏት። ምንድነው እዚህ ጋር የተጻፈው የምን syntax ነው? So እቺንም እንውጣት፣ እንውጣ። ከዛን ተመልሼ ስወጣ ይገርማችኋል ምን አየው መሰላችሁ? ወደ Markdown test ስመለስ ከላይ እዚህ ጋር page ይልና ቁጥር ተጽፏል። እንደ normal web penetration testing የምትሰሩ ከሆነ፣ web attack ከተማራችሁ እንደዚህ አይነት የሆነ አንድ attack አለ። Broken authentication, I mean broken access control ላይ የሚመደብ IDOR የሚባል አይነት attack አለ። Insecure direct object reference ይባላል IDOR ማለት፣ እና እሱን መሞከር እችላለሁ። So ሁለት ስል ይሄኛው page ከመጣ አንድ ብሎ ምር ይመጣው? ኦ፣ የቅድሙ page መጣ። እሺ፣ ዜሮ ብሎ ምን ይመጣል ላለው 0 not found አለኝ። እሺ፣ አራት ሶስት ብለውስ ምን ይመጣል? Not found አለኝ። አራት ብለውስ ምን ይመጣል? Not found አለኝ። ስለዚህ ይሄ ነገር Burp ላይ ባስገባው ይሻላል እኔ ራሴ በእጅ እያስገባው ከምሞክረው። So Burp ኤን አበራዋትና Burp ኣችንን ወሰድናትና ከጎን እናረጋታለን። የቱ ጋር እናረጋታለን? ከጎን እዚች ጋር እናርጋት። ከዛ ይቺን እዚች ጋር እንከፍታታለን ማለት ነው። ከዛ በኋላ ምንድነው የምናደርገው? Intercept እናደርገው። I mean history ላይ ማየት እንችላለን ከፈለግን። So just reload ላድርገው ይሄን page። ከዛ history ላይ መጣልኝ። Great። አሁን ይሄንን እቺን አራት የምትለዋን ቁጥር እየቀያየረ እንዲሞክርልን ነው ሀሳቡ አይደል? ስለዚህ ወዴት እንወሰደው? ወደ Intruder እንወስደዋለን። So Intruder ላይ ወሰድነው። ከዛ በኋላ Intruder ላይ ከወሰድናት በኋላ እችኛን ቁጥር እንዲቀያየርልኝ የምፈልገው፣ so እሷን select አረኩና add የምትለዋን አረኩኝ። ከዛ payload ላይ ሄድና ምን አይነት payload የምፈልገው? ቁጥሮችን 4፣ 5፣ 6 እያለ እንዲሞክርልኝ። So number payload ነው የምፈልገው። So numbers የሚል አረገዋለሁ ማለት ነው።
ከስንት ጀምር? አንድ እና ሁለት ሞክረነዋል። So ከሶስት ጀምሮ ይሄድልን። ከሶስት እስከ ስንት ሂድ? ያው ስለማይደክመው እስከ 50 ቢሄድ ይችላል፣ ግን እኛ እስከ 20 ይሄድልን። እሺ፣ ስንት step ሂድ? አንድ አንድ እንዲ like ሶስት አራት እያለ ነው የሚሄድ የሚፈልገው ወይ ሶስት ስድስት ዘጠኝ እያለ ነው የሚሄደው? ሶስት ስድስት ስምንት ማለት ሁለት ሁለት እየዘለለ ከሆነ so አንድ አንድ ነው እንዲዘል የምንፈልገው አለው። So እሺ፣ start payload, start attack አለው። ከዛን attack ኡ ጀመረ። ከዛን አሁን እንደዚህ ይመጣሉ። So በ status code እንለያቸው፣ ትክክለኛ የመጡትን 200 የመጡትን ምናምን። So ወደ ላይ በ status code ስንለያቸው እንደምታዩት 200 የመጣ 13 እና 14 ላይ አለ። ከዛ በተጨማሪ ስድስት 403 መጣ። 403 ማለት forbidden ማለት ነው። እንሞክረው። 13፣ 14 እና 6 እንሞክራቸው። እሺ፣ so መጣውና እዚህ ጋር እቺን 13 አድርጌ enter ስነካ ምን ተፈጠረ? ኦ፣ የቅድም የኔ create ያደረግነው page ነው። እሺ፣ 14ስ ምንድን ነው? 14ም እኛ create ያደረግነው page ነው። እሺ፣ ስድስት የሚለውም ነበር አይደል? ስድስትስ 403 forbidden ያልኳቸው ይሄ ነው። So access ማድረግ አይችልም። Either read protected or not readable by the server አለ ማለት ነው። You don't have permission to access this resource አለኝ። እሺ፣ ስድስትን ለያዛትና ልመለስ። እሺ፣ ከዛን ያው test ታደርጉታላችሁ። እያንዳንዱ ነገር ለመሞከር ትሞክራላችሁ። ከዛን maybe ቅድም በደንብ ያልሞከርነው part editing ኡ ላይ ነው። Edit ኡ ላይ flag እንዲሰጠን የምናደርግበት መንገዶች ካሉ እንሞክራለን። ግን ድንገት ቀና ስል እዚህ ጋር ምን አየው? አንድ ቁጥር የሚል አየው። Okay, so በዚህኛውስ እንደ ቅድሙ IDOR ብንሞክርበትስ ምን ይፈጠራል? So IDOR እንሞክር እሺ እዚህ ጋር። ስለዚህ edit የምትለዋ ችኛዋ ነች። እቹትና የ edit ቷ እዚችኛዋ page load ያደረገችው እሷን ወደ intruder እንላካት። ከዛ intruder ኣችን ላይ አንድ ቁጥር የምትለዋን እናስገባበትና payload እናስገባባና number ስንበለው ከዛን ከአንድ ጀምርና እስከ 20 ሂድ። Normally እናውቃቸዋለን አይደል? የነበሩት አንድ፣ ሁለት፣ 13፣ 14 እና ስድስት ነበሩ። እነሱን brute force እንዲያደርግልን እናደርገው ዝም ብለን በራሳችን እናውቀዋለን፣ ግን እንዴት approach እንደምታደርጉ ለማሳየት ያህል ነው። ከዛን አሁን በ status code ስንለያቸው ይላቸው አሁን 200 ይላል፣ 200፣ ሁለት፣ ስድስት ነው ያያችሁት፣ ስድስትም 200 ይላል። Okay፣ ምንድነው? እንሞክረው እስቲ፣ እንክፈተው። እሺ፣ so መጣውና ስድስትን እዚች ጋር ስድስት አስገብቼ enter ስነካ ከፈተልኝ። አያችሁት? የቅድም private page ኡ አሁን flag ሰጠኝ። Great, flag ሁለትን አግኝተናል። So ሄደን እዚህ ጋር paste አድርገን flag ኣችን እናስገባለን ማለት ነው። ቀጣይ ወዴት እንሄዳለን? ሌላ ስንት በቀረና? ሁለት flag ይቀረናል፣ እንፈልጋለን አሁንም። እና ፔጁ ስታዩት አብዛኛው ነገር ፔጁ ምን እያደረገ ነው ያለው? Like እናንተ የምታስገቡትን ነገር like እንደ ብሎግ ነው display ነው እያደረገ ያለው። ስለዚህ like display እያደረገልኝ ከሆነ የሆነ የታችኛው እዚህ ጋር ያለው ይሄኛው body ው ቅድም ካያችሁት በ image tag ስጠቀም pop up አድርጎልኝ ነበር፣ ግን flag አልሰጠኝም። ስለዚህ በጣም ብዙ አይነት payload ኦች አሉ። ሁሉንም payload ኦች መሞከር ትችላላችሁ። ከነዛ መካከል እዚህ ጋር button የሚል አለ። So በ button ም ተጠቅማችሁ የምታደርጉት አንድ አይነት payload አለ። እሱ መጠቀም እችላለሁ። On click የሚባል። So on click ልና button ኡ click ሲደረግ ማለት ነው። So alert 0 ማለት እችላለሁ። ይሄን የማታውቁ ከሆነ ደግሞ button የሚል ነገር በ button tag የምትፈልጉ ከሆነ፣ I mean payload ኦች፣ just Google ላይ ግቡና button, I mean button tag XSS ብላችሁ check ብታደረጉ ጉግል ላይ በጣም ብዙ ይኖራሉ። So እንደምታዩት በጣም ብዙ payload ኦች አሉ። ከነዛ መካከል like እነ payload of the thing, I mean payload list ምናምን ማየት ትችላላችሁ። እነ payload ምንድን ነው፣ payload everything ነው፣ እነሱን HackTricks እና ማየት ትችላላችሁ ማለት ነው፣ መክፈት ትችላላችሁ። ከዛ እነዚህ የ payload ኦች list ይሰጣችኋል። So እዚህ ጋር በጣም ብዙ payload ኦች አሉ እንደምታያቸው በ title፣ በ iframe፣ በ body በብዙ አሉ እዚህ ጋር እንደምታዩት። እና እኛ አሁን በ button ከፈለግን Control F ነክታችሁ search ኡ ላይ button ብላችሁ search ብታደርጉ እንደምታዩት የ button ኦችን እንትን ይሰጣችኋል። Button form የምትላለች፣ button ሌላም form አለ። Button እዚህ ጋር form action የሚል መጠቀም ትችላላችሁ ይላችኋል። እዚህ ጋር button ቢል የሚያልቅ አለ። እዚህ ጋር button ይልና on click የሚል አለ እንደምታዩት። Okay፣ እሺ፣ እቺን እንጠቀማት ትሉና on click alert የምትለዋን ትወስዱ። እያንዳንዱ መሞከር ነው። እኔ አሁን ሞክሬ ሞክሬ ከዚህ በፊት በነበረው ቪዲዮ ላይ ስለተሰራልኝ ነው፣ ደግሞ ያኔ CTF ኡን ስጫወተው ስለሰራልኝ ነው። እናንተ እያንዳንዱን ታስገቡና ትሞክራላችሁ። So on alert 1 እንዲል አረኩት፣ save አረኩት። ከዛም button ኡ አለ። እስቲ click ላርገው። Click ሳረገው ምን አለ? አንድ ቁጥር ሰጠኝ። ግን ምንም የተፈጠረ ነገር የለም። Flag እየሰጠኝ አይደለም። ምን የተፈጠረው? እስቲ inspect እናርግና check ለማድረግ እንሞክር። Console ላይ ለመግባት እንሞክራለን ምናምን፣ ልክ እንደ ቅድም enumerate ለማድረግ እንሞክራለን። ከዛ ምንም የለም። እሺ፣ እስቲ page source check እናርግ ብለን page source check ስታደርጉ አያችሁ እዚህ ጋር እንዳለ flag የሚል parameter አድርጎ flag ኡን አስቀምጠልኝ። Okay, so ይቺን copy ታደርጉና ትሄዱና flag ኣችሁን ታስገባላችሁ ማለት ነው። ስንት flag ቀረን? አንድ flag ቀረን።
ከዛን ከብዙ ሰዓት በኋላ እየሞከራችሁ፣ እያንዳንዷ ነገር እየሞከራችሁ፣ ዋናው ነገር ተስፋ አለመቁረጥ ነው። So ስትሞክሩ ስትሞክሩ ምን ታስባላችሁ መሰላችሁ? ይሄ ነገር text ኦቹ save የሚደረጉት የት ነው? Database ላይ ነው አይደለ? መቼም የሆነ text file አለ። Database ላይ ካስቀመጧቸው በምንድን refer የሚያደርጓቸው? ይሄን click ሳደርግ በምንድን refer እያደረገ ያለው? ይሄን page በምንድን ነው ያመጣልኝ? Maybe ID ው ነው። So database ኡ ላይ ይሄ ID ተመዝግቧል ማለት ነው። So ትሉና ምን ታደርጋላችሁ? SQL injection ለመሞከር ትሞክራላችሁ። Name ኡ ላይ maybe or እዚህ ጋር ምናምን SQL injection ትሞክራላችሁ እንደዚህ ማለት ነው። እና እንደዚህ ስትሞክሩ ምንም የሚፈጠር ነገር አይኖርም። እንደምታዩት ምንም አልተፈጠረም። ሌላ ID ነው ብያችኋለሁ። So እዚህ ጋር የሆነ አንድ አለ፣ እሱ ላይም ትሞክሩበታላችሁ። Not found ነው ያለኝ። Okay፣ ቅድምም እንደዚህ የሆነ forbidden ምናምን ብሎ ነበር አይደል? ስድስት አልሰራም። ስለዚህ እስቲ edit this page የሚለው ላይም እዚህ ጋርም አንድ ID አለች እና እሷ ጋርም ባስገባት ሊሰራ ይችላል ምናምን የሚለውን መሞከር ነው። ሳስገቡት ሰራ። አያችሁት? Flag ሰጠኝ። So የአራተኛው flag አገኘ፣ ወስዳለሁ፣ እዚች ጋር አስገባለሁ። All done፣ አለቀ ማለት ነው። እና እንደዚህ በማድረግ CTF ኡን መጫወት ትችላላችሁ ማለት ነው። ከዛን ከተጫወታችሁ ከጨረሳችሁ በኋላ፣ ከአራቱም አራቱን flag ከጨረሳችሁ በኋላ terminate የምትለዋን ትነካላችሁ። ከዛ በኋላ ወደ ቀጣዩ ደግሞ challenge ትገባላችሁ ማለት ነው። ከዛ ስትጫወቱ ይሄኛው ደግሞ ትንሽ ጠጠር ካለባችሁ፣ ከከበዳችሁ ምናምን ጎግል ላይ ትገቡና የዚህን challenge write up ምናምን check እያደረጋችሁ መቀጠል ትችላላችሁ ማለት ነው። ግን write up ከማየታችሁ በፊት ቢያንስ አንድ ለ4 ሰዓት ምናምን በደንብ ፍጉበት። I don't recommend በአንድ ሰዓት ውስጥ ወደ write up እንድትሄዱ። የሆነ በጣም ብዙ የምትማሩበት ወይ ለምሳሌ አሁን XSS አሁን ማታውቁ ከሆነ እንደነዚህ አይነት page ኦችን ራሱ discover ማድረግ በራሳችሁ ጉግል ስታደረጉ ምናምን ጥሩ ነገር ነው። Just write up ላይ ሄዳችሁ ኮፒ አድርጋችሁ flag እንትን payload ከምትጠቀሙ ማለት ነው። So ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። I think እንደወዳችሁ ተስፋ አደርጋለሁ። So like ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆነ subscribe በሉ። ያው challenge ሲጨርሱ terminate ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ